ማን ነው ስሞት?
ስንታየሁ።
ወይዘሮ ስንታየው ማን?
ሀብቴ።
ወይዘሮ ስንታየው ሀብቴ። እንዴት ነው ኑሮ?
የለም ይሁን ኑሮ እንዴት ነው? ምንም የለም። ነርቭ ይዞኛል።
ምን አሉኝ እማማ?
ነርቭ ይዞና ያው እጃ ይሄ ይሰራ እግሬ አይሰራ።
አሀ፣ የነርቭ ህመምተኛ ነዎት?
እሱ ስለሆነ አስቸጋሪ ነው። እጅ አይሰራም፣ እግሬ አይሰራም።
ሕክምናስ?
ወስደን ነበረ። ምንም ለውጥ የለንም። መድኃኒት የለም እየተባለ።
መድኃኒት የለም እየተባለ።
መድኃኒት የለም ይሉናል። የለም መድኃኒት።
የሚተኙት እዚህ ላስኪት ላይ ነው። አይቼዎት ነበር ትናንት ማታ 3 ሰዓት አካባቢ መጥቼ ነበር ማታ።
ተኝቻለሁ።
እና እዚህ መሬት ላይ ነው የሚተኙት?
አዎ፣ መሬት ላይ።
ስንት አመት በእንደዚህ አይነት መልኩ ኖሩ?
ነርቡ ይሄ
አረ እንትኑ መኝታውት እዚህ መሬት ላይ እዚህ በረንዳ።
ያው ወደ 3 አመት ሆነኛል።
ወደ 3 አመት። ከዛ በፊትስ?
ከዛ በፊት እንሰራ ነበር፣ ስራ ነበረን። ተስራ ተፈናቀሉ።
ምን ይሰሩ ነበር?
ጉልበት ስራ።
ጉልበት ስራ።
ጉልበት ስራ አስፋልት እንሰራ ነበር።
አስፋልት የጽዳት።
እና እንትን ማለት ነው ቁፋሮ።
ቁፋሮ።
ኮላስ ምናምን። ኮላስ።
አሀ።
ኮላስ እንሰራ ነበር።
አሁን ደከሙት።
አስፋልት አልቻልኩም በቃ።
ይህ መዘጋጃ ቤት ማለት ነው። ደከሙት አሁን?
አልቻልኩም፣ መሄድም አልችልም እኮ በግድ ነው።
ብርዱ በጣም ከባድ ነው እኮ።
ኧረ በጣም የዘንድሮ ደግሞ በጣም ከብዳል። አለፈው አመት እንኳን ትንሽ ይሻለኝ ነበር።
ልጆቹ ቤተሰብ?
የለም ልጅ አንድ ነበር ሞቷል። በመለስ ጊዜ ወታደር ውስጥ ሞቷል፣ አርፏል። እሱ ተገላገለ።
አይዞት እናቶች።
አዎ እና ለነፍሳቸው ብለው ነው እንጂ ዋጋም የለኝ እኮ እኔ አሁን ዝም ብዬ ነው እህል ማበላሸው።
አይዞት እንደዚህ አይትበሉ እሺ እማማዬ፣ አይዞት።
እንደው እህል ማበላሸት ነው፣ ቁም ነገር የለኝም። ያሁን ምንድን ነው የማድረው? ሲቀጠቅጠኝ ይሄን ጥፍር አይቀር ይሄ አይቀር ይሄ አይቀር ይሄ አይቀር ይሄ አይቀር ሲቆረጥመኝ እንዲሁ ነው የማድረው። እንዲሁ ቀን ይሻለኛል ባልታገኝ እንዲሁ ይኸውልህ ይሄ ሽባ ነው። ይሄም ተዘረጋው እንደዚህ ይሰበሰባል። ተዘረጋው ስብስብ ነው የሚለው።
ብርዱም ጭምር ነው። በዛ ላይ የነርቭ ህመምተኛ ከባድ።
ስብስብ ይላል። ስሩ ተይዟል በሙሉ ጠቅላላ እዛ ነው ስሩ ተይዟል።
መቼ ነው ያረፈው ቦታ ያሉኝ ልጆት?
አልረፈ እሱ በመለስ ጊዜ ነው።
መቼ ነው?
መለስ
በየትኛው ጦርነት?
በመለስ ጊዜ ነው ያረፈው።
እኮ የት ነው ያረፈው? እናታችን አይዞት ንገሩኝ።
እዛው እነሱ ወታደር ቤት ነው ያረፈው። ሰውን ይዘን ቀበር ነው።
መቼ?
12ኛ ያጠናቀቀ ወታደርነት ይግባ ሲባል ገባ። በቃ በዛው ቀረ፣ በዛው ቀረ። በ3 አመቱ ሞተ።
አይዞት እሺ እማማ።
ይሁን እንጂ ምን ይደረጋል።
ስንት አመት ልጅ እያለ ነው የገባው? የስንት አመት ልጅ እያለ?
26 አመቱ።
እሱስ አግብቶ ነበረ? ልጆች ልጅ ነበረው?
አላገባም። 26 አመቱ።
26 ልጅ ነው ገና። አይዞት። ከዛ በኋላ ነው እርሶ በቃ።
አዎ በቃ እሱ ታረፈ። እኔም በቃ በሽተኛ ሆንኩ።
አይዞት አይዞት። እሺ እናታችን ብዙ ልጆች አሉት። እሺ ይሄንን ቪዲዮ የሚከታተሉ ለእርሶ እንደ ልጅ ለመሆን ብዙ አሉ። እሺ እናታችን አይዞት። እናታችን የዚህ የገዳም ሰፈር አካባቢ ወይም ደግሞ ከአቡነ ጴጥሮስ አደባባይ ፈቅ ብሎ ወይ በተለምዶ ሽክና የሚባል ሰፈር ሰዎች ናቸው እርሶን አስጠግተው እስካሁን እየተንከባከቡም ያሉት። እግዚአብሔር ይስጣቸው።
እግዚአብሔር ይስጣቸው። አዎ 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 በላይ ላይ እሱ
አይዞት።
አስቸጋሪ አስቸጋሪ ነው።
አይዞት እማማዬ። እሺ እንግዲህ መቼስ ከሚሰበር ይሰንጠር በማለት እንደው ለጊዜውም ቢያንስ እንደው እዚህ ጋር ዝናብ እንዳይመታዎት እማማዬ፣ ዝናብ እንዳይመታዎት ሰናይት ተስፋለም በእሷ ስም ተንቀሳቃሽ ቤት እስከ ፍራሽና ብርድ ልብሱ ተሰጥቶታል።
ተፈጥሮ አስቸጋሪ ነው።
እሺ፣ እቺ ሰናይት ተስፋለም አርፋለች እና ቤተሰቦቿ ናቸው የሰጡት። እሺ፣ ይሄ አሁን ይሄ ተንቀሳቃሽ ቤቱን ፍራሽና ብርድ ልብስም ጭምር አለው ተሰጥቶታል። እሺ እናታችን።
እሺ።
ማማ አይዞት። እሺ፣ በአንዲት እህታችን ስም ነው የተሰጡት። እግዚአብሔር ነፍሷን ይማርልን። ሰናይት ተስፋ አለም እግዚአብሔር ነፍሷን ይማርልን። ቤተሰቦቿ ናቸው የሰጡ። አይዞት እናታችን፣ ሰላም ሁኑልኝ። እሺ፣ ስልክ ቁጥር አሉት እንዴ?
አይ።
ስልክ ቁጥር የሎትም?
የለኝም።
እርሶን ለማግኘት የሚፈልግ ሰው
የለኝም።
የሎትም ስልክ አይደል?
የለኝም ስልክ።
በዳም ሰፈር ሽክና አካባቢ እዚህ እርሶን ያስጠጉት ሰዎች አካባቢ ላይ አንዲት እህት አለች። የእሷን ስልክ ልስጥሎት አይሻልም? እርሶን ለማግኘት የሚፈልግ ሰው ማለት ነው። ለሚፈልግ ሰው እህቴ ስጪ።
0912 47 77 04።
0912 47 77 04። እግዚአብሔር ይስጣችሁ እናንተ። እሺ፣ እሳችሁን በማስጠጋታችሁ ግን ያው ይሄ ተንቀሳቃሽ ቤት ለእርሶ ይመጥናል ወይም ለእርሶ ከእድሜዎት አንጻር ይሆናል ማለት ሳይሆን እንደ ማሳያ ነው። ይሄንን ቪዲዮ የተከታተሉ ሰዎች እንግዲህ እርሶን በሌላ መልኩ ከዚህ በተሻለ መልኩ ሊደግፎት ይችላሉ ብዬ ተስፋ አደርጋለሁ። አይዞት እሺ እናታችን፣ የልጆትንም ነፍስ እግዚአብሔር ይማር። አይዞት እሺ፣ ሰላም ሁኑ።
አሜን።